የታላቁ ህዳሴ ግድብ አዲስ አበባን በ3 እጥፍ ይበልጣል። የዚህን ግድብ ግዙፍነት በቦታው ካልተገኛችሁ በትክክል ልትረዱት አትችሉም። የታላቁ ህዳሴ ግድብ በ1874 ስኩዌር ኪሎ ሜትር ላይ ያረፈ ራሱን የቻለ ከተማ ነው። ራሱን የቻለ ከተማ ስንል ዝም ብለን አይደለም። ከአፍሪካ መቀመጫ ከሆነችው ከመዲናችን አዲስ አበባ በ3 እጥፍ ስለሚበልጥ እንጂ። አዲስ አበባ ወደ 524 ስኩዌር ኪሎ ሜትር የሚጠጋ የቆዳ ስፋት ያላት ሲሆን የህዳሴው ግድብ ደግሞ 1874 ስኩዌር ኪሎ ሜትር ይሰፋል። በጥቅሉ የህዳሴው ግድብ ማለት ከአዲስ አበባ እስከ ሐዋሳ የሚደርስ ቦታን አካሏል ማለት ነው። አሜሪካ ብንሄድም ዋሽንግተን ዲሲ ከተማን በ10 እጥፍ ስልቅጥ አድርጎ ይወጣል። አውሮፓን ብንሄድ ለንደንን ይበልጣል። ይህ ብቻ አይደለም። ግድቡ ከከተማ ተሻግሮ 9 ሀገራትን ሳይቀር በቆዳ ስፋት ይበልጣል። ከቆዳ ስፋቱ ባሻገር የአዲስ አበባ ዩኒቨርሲቲ በግድቡ ዙሪያ የገጠመው እጅግ ዘመናዊ ማሽን አለ። ማሽኑ ግድቡን ከአደጋ የሚጠብቅ ነው። ምን አይነት ማሽን ነው የሚለውን እንመለከታለን። የዚህ ግድብ ህልም የሚመስሉ ቁጥራዊ ተአምራት ተነግረው አያልቁም። ከክፍል 1 በቀጠለው ፕሮግራማችን የህዳሴ ግድባችንን አስገራሚ ሀቆች እንዳስሳለን። ቀደም ሲል የጠቀስናቸውን መረጃዎች ጨምሮ ሌሎች ቁጥራዊ መረጃዎችን አብረን እንገረምባቸዋለን። በክፍል 3 ፕሮግራም እንድንገናኝም ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል በአክብሮት እንጋብዛለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
ኢትዮጵያ ባላት የተፈጥሮ ሀብት መሰረት እስከ 45,000 ሜጋዋት የሚደርስ ኃይል ማመንጨት እንደምትችል መረጃዎች ያሳያሉ። ነገር ግን በሚያሳዝን መልኩ ሀገራችን የኤሌክትሪክ እጥረት ካለባቸው የአፍሪካ ሀገራት መካከል ከናይጄሪያ በመቀጠል ሁለተኛ ደረጃን ይዛ ትገኛለች። ከዓለም ደግሞ ሶስተኛ ደረጃን ነው የምትይዘው። አሁን ታዲያ የህዳሴ ግድባችን የዘመናት ቁጭታችንን ሊሽር የመጣ ይመስላል። የዚህን ግድብ ቁጥራዊ መረጃዎች ለሚሰማ አንድ የዚህ ፕሮግራም ተከታታይ እውን ይህ ስራ በእኔ ትውልድ የተሰራ ነው ብሎ መጠየቁ አይቀርም። አብረን እንገረምባቸው እስቲ። ወደ ግድቡ ለመጓዝ ከአዲስ አበባ ደብረ ማርቆስ ኮሶበር ጉባ 750 ኪሎ ሜትር ሲሆን በሌላኛው መንገድ ደግሞ ከአዲስ አበባ ነቀምት አሶሳ 850 ኪሎ ሜትር ነው። በቅድሚያ በመግቢያው ላይ እንደጠቀስንላችሁ ስለ ቆዳ ስፋቱ እናውራ። ይህ ግድብ 1874 ስኩዌር ኪሎ ሜትር ላይ ተንጣሎ የተንሳፈፈ የአፍሪካ ቁጥር አንድ ግዙፍ ግድብ ነው። ይህ ማለት ዋና ከተማችንን አዲስ አበባ በ3 እጥፍ የሚበልጥ የቆዳ ስፋት አለው ማለት ነው። ውጪ ላላችሁ ደግሞ ለማስረዳት የዋሽንግተን ዲሲ ከተማን በ10 እጥፍ የሚበልጥ ነው። በአውሮፓም ላላችሁ ለመግለጽ የለንደን ሜትሮፖሊታን ከተማን የሚበልጥ ስፋት ያለው አስደናቂ ግዙፍ ግድብ ነው ሰርተን የጨረስነው። ይህ ግድብ ከከተማም ተሻግሮ ሀገራትን ይበልጣል። ከ9 በላይ በዓለማችን የሚገኙ ሀገራትን ይበልጣል። እንደ ሆንግ ኮንግ እና ሲሸልስ ከነዚህ ውስጥ ይጠቀሳሉ። የዚህ ግድብ የውሃ ወለሉ 187,400 ሄክታር ሲሆን ከግድቡ መነሻነት ውሃው እስከሚዘረጋበት እስከ ጫፉ ያለው ርዝመት ደግሞ 240 ኪሎ ሜትር ይሆናል። ይህ ማለት ደግሞ ከአዲስ አበባ ሐዋሳ የሚሄድ ስፋት ያለው ሰው ሰራሽ ሐይቅ ነው የተሰራው ማለት ነው። ይህ ግድብ ሁለት የራሱ ሲሚንቶ ፋብሪካ ያለው ነው። ይህ ካልሆነማ ለመሰረቱ የተሞላውን የሲሚንቶ መጠን ማን ይችለዋል? ግድቡ የቆመበት ቦታ በሲሚንቶ ኮንክሪት ብቻ የተሞላ ሲሆን የኮንክሪት መጠኑን በቀላል መንገድ ለመግለጽ ያህል ሙሉ ስታዲየምን የሚሞላ የሲሚንቶ ኮንክሪት ማለት ነው። ሙሉ የእግር ኳስ ሜዳን ሲሚንቶ ብቻ እየደፉ እስካፉ ጢም አድርጎ መሙላት ማሰብ ነው እንግዲህ። መሰረቱ በ130 ሜትር ላይ የቆመ ሲሆን ወደ ላይ እየጠበበ እየጠበበ መጥቶ 11 ሜትር ይደርሳል። የህዳሴ ግድባችን የኃይል ማመንጫ ብቻ አይደለም፣ ቱሪዝም ነው። በግድቡ ዙሪያ ከ70 በላይ ትላልቅና ትናንሽ ደሴቶች የተፈጠሩ ሲሆን በእነዚህ ደሴቶች ላይ እጅግ ዘመናዊ ሆቴሎች የሚገነቡ ይሆናል። ይህም የቱሪዝም መስህቡን በእጅጉ እንደሚስበው ይጠበቃል። ከዚህ ባሻገር የሀገሪቱን የአሳ ሀብት አንድ ደረጃ ከፍ ያደርጋል ተብሎ ይጠበቃል። እስካሁንም ከ33 ዝርያ በላይ ያላቸው የአሳ አይነቶች በቀን ከ14,000 ኪሎ ግራም በላይ ምርት እየተገኘባቸው መሆኑን መረጃዎች ያሳያሉ። በያዝነው በ2017 በጀት ዓመትም ከታላቁ ህዳሴ ግድብ ከ5895 ቶን በላይ የአሳ ምርት ተገኝቷል። በአንድ ወቅት 50 ኪሎ ግራም የሚመዝን አሳ ተይዞም ጉድ ተብሏል። ከዚህ ባሻገር ለውሃ ላይ ትራንስፖርት እንዲሁም ታዳሽ ኃይል በመሆን የከባቢን ብክለት ለመከላከል የሚያስችሉ ጥቅሞችን ይሰጠናል። ሌላው እንደሚታወቀው እንግዲህ በህዳሴ ግድብ ዙሪያ ሙቀት አለ። ይህን ሙቀት ታዲያ የሀገራችን አሳቢ ጀግኖች ለበጎ ነገር ተጠቅመውበታል። Floating solar production ብለው ከሙቀቱ ራሱ ኃይል ማመንጨት ተችሏል። በዚህም ውሃው ላይ የሚንሳፈፍ solar panel በማዘጋጀት ከሱ ብቻ እስከ 2000 ሜጋዋት የሚደርስ ኃይል ማመንጨት ችለዋል። እንቀጥላለን። የአዲስ አበባ ዩኒቨርሲቲ በዚህ ግድብ ላይ የተከለው ማሽን እናገኛለን። ማሽኑ የመሬት መንቀጥቀጥ መቆጣጠሪያ ቴክኖሎጂ ሲሆን አሁን አሁን ለሚስተዋለው የመሬት መንቀጥቀጥ ችግራችን መፍትሄ ሊሆን የሚችል ነው። የጠላት ጆሮ ይደፈንና የመሬት መንቀጥቀጥ ሊከሰት ቢል ከመከሰቱ በፊት መረጃ አስቀድሞ የሚሰጥ ሲሆን ይህም በቦታው የሚገኙ ባለሙያዎች ማጥፋት ያለባቸው ነገር ካለ እንዲያጠፉ፣ መጠንቀቅ ያለባቸው ነገር ካለ እንዲጠነቀቁ ያስችላቸዋል። የታላቁ ህዳሴ ግድብ የውሃ መጠን 74 ቢሊዮን ኪዩቢክ ሜትር ውሃ ነው። ይህ የውሃ መጠን ደግሞ ከጣና በ2 እጥፍ የሚበልጥ ነው። ከውሃ መጠን ባሻገርም ቢሆን በጥልቀት ጣናን በእጅጉ ይበልጣል። ጣና 15 ሜትር ወደ ታች ጥልቀት ሲኖረው የታላቁ ህዳሴ ግድብ ደግሞ 150 ሜትር ጥልቀት አለው። ይህም በጥልቀት ብቻ እንኳ ጣናን በ10 እጥፍ ይበልጠዋል። በማሽን ደረጃ ብንመለከት 200 ቡልዶዘሮች እናገኛለን። ካተርፒላርና D9 የተሰኙት እነዚህ ቡልዶዘሮች 15.3 ሚሊዮን ኪዩቢክ ሜትር የሚሆን አፈር ቆፍረው አውጥተዋል። ይህን የአፈር መጠን በቀላሉ ለማስረዳት 46 የእግር ኳስ ሜዳዎችን እስከ አፉ ጢም አድርጎ ሊሞላ የሚችል የአፈር መጠን ማለት ነው። ሌላው አስገራሚ መረጃ ደግሞ የጄኔሬተሮቹ ጉድ ነው። በህዳሴው ግድብ ላይ ሁለት የኃይል ማመንጫ ጄኔሬተሮች አሉ። እነዚህ ሁለት ጄኔሬተሮች ብቻቸውን ታዲያ የተከዜና የበለስ ኃይል ማመንጫ ተደምረው ሊያመነጩ የሚችሉትን capacity የያዙ ናቸው። አንዱ ብቻ ደግሞ በጊቤ 2 ካሉት አራት ጄኔሬተሮች በላይ ኃይል መስጠት የሚችል አቅም አለው። እነዚህ ጄኔሬተሮች የሚሰሩት ውሃው በከፍታ ተወርውሮ ተርባይኑን በሚመታበት ወቅት ተርባይኖቹ ደግሞ ጄኔሬተሮቹን ስለሚያንቀሳቅሱ ነው። ታዲያ ውሃዎቹ ወደ ተርባይኑ የሚሄዱበት አሸንዳ ሌላው አስገራሚ ሀቅ ነው። አሸንዳ ወይም penstock ይባላሉ። እነዚህ አሸንዳ ወይም penstock እንዲህ እንደሚታዩት አይነት መጠን ያላቸው እንዳይመስላችሁ የ8 ፎቅ ስፋትን የያዙ እጅግ ሰፋፊ አሸንዳ ናቸው። በእነዚህ አሸንዳዎች የሚተላለፉ ውሃዎች ናቸው እንግዲህ ሄዶ ተርባይኑን በመምታት ተርባይኖቹ ደግሞ ጄኔሬተሮቹን የሚያንቀሳቅሱት። ጄኔሬተሮቹም ቢሆኑ 13.7 ሜትር ዲያሜትር ያላቸው ሲሆን አራት ፎቅ ሊቀመጥባቸው የሚችሉ ስፋትን የያዙ ናቸው። በትራንስፖርት ለማጓጓዝ ከባድ ስለነበርም ተፈታተው ደርሰው ሁሉም በየቦታቸው ላይ ሆነው ነው የተገጣጠሙት። ለዚህ ነው የዚህን ግድብ ትክክለኛ ግዝፈት በቦታው ካልተገኙ ማወቅ ያዳግታል የሚባለው። ካፍታ ቆይታ በኋላ ተመልሰን እንቀጥላለን። አሁንም አብራችሁን ቆዩ። የዚህ ግድብ አስደናቂ ቁጥራዊ መረጃዎች ማለቂያ የላቸውም። ግድቡ በሚያስገርም ሁኔታ ጠቅላላ ወደ 39 ሜትር ጥልቅ የሆነ ወደ ታች underground ተሰርቶለታል። ከዚህ ከመሬት በታች ውስጥ ደግሞ ከአዲስ አበባ ሆነው መቆጣጠር የሚችሉት አንድ ጣቢያ አለ። ይህ ጣቢያ ኃይልን የመቆጣጠር ተግባር ከማከናወን አንስቶ ብዙ ተግባራቶችን የሚሰራ ነው። የ mechanical ክፍሉ አእምሮም ነው ተብሎ ይጠራል። ታዲያ እንደተባለው ኃይልን ከመቆጣጠር አንስቶ ብዙ ተግባራቶችን ይከውናል። ይህን ግድብ በመስራት ሂደት ውስጥ 100 ካማትሱ የሚባሉ ኤክስካቫተሮች፣ 150 ክሬኖችና የድንጋይ መፍጫ ማሽኖችም ይጠቀሳሉ። እዚህ ጋር ለየት ከሚሉ ማሽኖች መካከል ሁለቱን ብቻ እናንሳ። የመጀመሪያው ሰራተኞቹ ጣና ታይታን ሲሉ የሰየሙት ክሬን ነው። ይህ ክሬን በአይነቱ ግዙፍ ሲሆን እስከ 30 የሚደርሱ ጠብደል በሬዎችን በአንድ ጊዜ ማንጠልጠል እንደሚችል ይነገርለታል። ሌላው የድንጋይ መፍጫ ማሽኖች ናቸው። ለየት ያሉት እነዚህ የድንጋይ መፍጫ ማሽኖች በቁጥር ሁለት ብቻ የነበሩ ሲሆን በየቀኑ 4000 የሚሆኑ አይሱዙ ሊጭኗቸው የሚችሉ ድንጋዮችን ይፈጩ ነበር። ቀደም ሲል እንደጠቀስንላችሁ ታዲያ የህዳሴ ግድብ የጣናን ሐይቅ በ10 እጥፍ ይበልጠዋል። ያን ያህል ጥልቅ ያለው መሰረት ደግሞ ምን ያህል ኮንክሪት ሊውጥ ይችላል የሚለውን ጥያቄ ስንጠይቅ አሸዋ፣ የፈራረሱ ድንጋዮች፣ ውሃ፣ ሲሚንቶ አንድ ላይ 3 ሚሊዮን የሚሆን ኪዩቢክ ሜትር ፈጅቷል። ይህ ማለት ደግሞ 1200 የሚሆን የኦሎምፒክ size መዋኛ ገንዳን ይሞላል። ከፍታው 145 ሜትር ወደ ላይ ሲሆን ይህም ማለት 40ና 50 ወለል የያዘን ፎቅ ይስተካከላል ማለት ነው። በዚህ የግድብ ስራ ላይ ከ12,500 በላይ ሰራተኞች የተሳተፉበት ሲሆን ኢንጂነሮች፣ ኤሌክትሪሽያኖች፣ በያጆች፣ የቀን ሰራተኞች፣ ሹፌሮች፣ የአካባቢ ወጣቶች እንዲሁም ሌሎች በርካታ አካላት ይጠቀሳሉ። የግድቡን ግንባታ በዋናነት ከሚያከናውኑ ስራ ተቋራጮች መካከል የጣሊያኑ ሳሊኒ አንደኛው ሲሆን ግድቡ በ2030 ከ10 ሚሊዮን በላይ ኢትዮጵያውያንን ከድህነት ያላቃል፣ ለ60 ሚሊዮን ኢትዮጵያውያን ደግሞ የኤሌክትሪክ አገልግሎት ማግኘት የሚችሉበትን ሁኔታ ይፈጥራል ተብሎ ይጠበቃል። ግድቡን ለመገንባት የፈጀው ገንዘብ ከ80 ቢሊዮን ብር ወይም ከ4 ቢሊዮን የአሜሪካን ዶላር በላይ ፈጅቷል። አሁን በዓመት ከ1 ቢሊዮን ዶላር በላይ ትርፍ ያስገኛል ተብሎም ይጠበቃል።
ታዲያ ይህ መኩሪያችንና ብዙ የሆንለት ግድብ መጠናቀቁ በተወሰነ ሳምንት ውስጥ ለሕዝቡ ይፋ እንደሚደረግ የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የህዳሴ ግድብ ይመረቃል ከተባለ በኋላ በግብጽ በኩል እዚህም እዚያም የሚታይ ሩጫ አለ። ነገር ግን ምንም ውጤት አያመጣም። ግድቡ አልቋል፣ ለምረቃ ዝግጅት እየተደረገ እንደሆነ አስታውቋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንደገለጹት በተወሰኑ ሳምንታት ግድቡ መጠናቀቁን ለሕዝብ ይፋ ይደረጋል ሲሉ ተናግረዋል። ኢንጂነሩ የህዳሴ ግድብ ፕሮጀክት በአሁኑ ሰዓት 3400 ሜጋዋት ኃይል እያመነጨ ነው ያሉ ሲሆን ሲጠናቀቅ በየዓመቱ 15670 ጊጋዋት በላይ የማመንጨት አቅም እንደሚኖረው የገለጹ ሲሆን በተወሰኑ ሳምንታት ውስጥ መንግስት በሚያወጣው ፕሮግራም ግድቡ መጠናቀቁን ለህዝብ ይፋ እንደሚደረግ ገልጸዋል። ህዳሴ ተጠናቋል። የመመረቂያ ቀኑና የምረቃ ስነ ስርዓቱ ብቻ ነው የቀረው። ሳይጠናቀቅ እንኳ ካገኘነው ገቢ ውስጥ ትልቁ ገቢ የተገኘው በህዳሴ ግድብ መሆኑና በተወሰኑ ሳምንታት ውስጥ መንግስት በሚያወጣው ፕሮግራም ግድቡ መጠናቀቁን ለህዝብ ይፋ እንደሚደረግም ተናግረዋል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የታላቁ ህዳሴ ግድብ አስገራሚ ቁጥራዊ መረጃዎች አሁንም በዚህ ብቻ አያበቁም። እስከ ምርቃቱ ቀን መረጃዎችን እያፈላለግን አስገራሚ ናቸው፣ ያኮራሉ ብለን የምንይዛቸውን ወደ እናንተ ማድረስ እንቀጥላለን። እነዚሁ መረጃዎች እንዲደርሷችሁ ታዲያ ቻናላችንን subscribe በማድረግ የደውል ምልክቷን እንዲጫኑ በአክብሮት እንጠይቃለን። ቤተሰብ ከሆናችሁ ደግሞ ይህን ቪዲዮ like እንድታደርጉ እንጠይቃለን። አብራችሁ ስለነበራችሁ እጅግ እያመሰገንን በያላችሁበት ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።